ሰላም ሰላም፣ እንዴት ናችሁ? ተመልሼ መጥቻለሁ። ዛሬ እንግሊዝኛ ትምህርት ይዤላችሁ በጣም ጠቃሚ የሆነ vocabulary ያችንን የሚያሳድግልን ትምህርት ነው ይዤላችሁ የመጣሁትኝ። በጣም ትወዱታላችሁ። ባለፈው እንደነገርኳችሁ አንድን ቋንቋ master ለማድረግ ወይንም ለማወቅ መጀመሪያ word ኦችን ወይም vocabulary ዎችን ማወቅ አለብን። So ዛሬ 20 vocabulary ዎችን እንማራለን። ራሳችሁን ደግሞ ፈትኑ። ምን ያህሉን ያውቃሉ፣ ምን ያህሉን አውቃለሁ ብላችሁ ደግሞ ራሳችሁን እዩት። So የመጀመሪያው የምንማረው parts of the house፣ ከቤታችን ውጨኛው ክፍል፣ የቤታችን ውጨኛው ክፍል ያሉ ነገሮችን ነው የምናየው። ከምን እንጀምራለን? ከአጥር። So fence ማለት አጥር ማለት ነው። Fence አጥር፣ wall ግድግዳ፣ roof ጣሪያ፣ chimney ጭስ ማውጫ፣ ጣራ ላይ ያለ ጭስ ማውጫ ማለት ነው chimney የምንለው። So አንዳንዶቹን ታውቋቸዋላችሁ በእርግጥ፣ ለዛ ነው ራሳችሁን ፈትኑት ያልኳችሁ ምን ያህሉ እንደምታውቁ ከ20 vocabulary መካከል። ሌላው window መስኮት፣ door በር፣ porch በረንዳ፣ stair ደረጃ፣ attic ደግሞ ሰገነት፣ it's like the highest floor of the house። ቀጣዩ ደግሞ drain pipe ደግሞ የፍሳሽ ማስወገጃ ቱቦ፣ አንዳንዴ መሬት ላይ ሊሆን ይችላል ያ ማስወገጃ፣ ወይ ደግሞ አንዳንድ ጊዜ ግድግዳ ላይ ያሉ ማለት ነው። ዝናብ ሲመጣ ይዞ የሚወርደው፣ ውሃውን ይዞ የሚወርደው ወደ መሬት drain pipe ይባላል። Light ያው የምታውቁት ነው፣ መብራት፣ የውጭ መብራቶችም ሊሆን ይችላሉ። ጋራጅ የመኪና ማስቀመጫ፣ መኪና የምናስቀምጥበት ስፍራ ጋራጅ ይባላል። Garden ደግሞ የአትክልት ስፍራ፣ የአበባ ቦታ። አሁን ደግሞ የውስጠኛው የቤታችን ክፍሎችን ደግሞ ስናይ፣ ቅድም ውጭ ያሉትን ነው ያየነው። አሁን ደግሞ ውስጥ ያሉትን ስናይ ደግሞ የመጀመሪያው bedroom ማለት መኝታ ቤት ማለት ነው። So መኝታ ቤት ማለት ከፈለግን bedroom ማለት እንችላለን። Bathroom ማለት መታጠቢያ ቤት bathroom፣ living room ሳሎን ቤት፣ dining room መመገቢያ ክፍል የምንበላበት፣ living room ውስጥ ሊሆን ይችላል ያለው ወይንም ደግሞ ከ living room ውጭ ሊሆን ይችላል ያለው። ይሄ dining room ግን ምግብ የምንበላበት የምግብ ጠረጴዛ ያለበት ቦታ ምን እንለዋለን? Dining room። ምግብ የምናበስልበት ወጥ ቤት ደግሞ ምን ይባላል? Kitchen። Corridor ወይንም ደግሞ መተላለፊያ መንገድ፣ ከሳሎን ወደ መኝታ ቤት ወደ ውጭ የሚያስወጣን ደግሞ መንገድ ወይንም ኮሪደር ምን እንላለን በእንግሊዝኛ? Hallway። So hallway ማለት ኮሪደር ማለት ነው። Laundry room መታጠቢያ ማጠቢያ ክፍል ናት። መታጠቢያ ማጠቢያ ክፍል laundry room ይባላል። እንግዲህ እነዚህ 20 vocabulary ዎች ወይም ቃላቶች በቤታችን ውስጥና በቤታችን ውጭ ያሉ የቤት ክፍሎች ወይም parts of the house outside and inside የሚለውን አይተናል። So እናንተ ምን ያህሉን ታውቃላችሁ? Hopefully ምናልባት 10 12ቱን ታውቁ ይሆናል። የተወሰነ ይሆናል አዲስ የሆነባችሁ። So የምታውቁት ካለ በጣም ጥሩ ነው። የማታውቁትን ደግሞ practice፣ memorize አድርጉት። እንደዛ እያረጋችሁ ሳታስቡት ቋንቋችሁ ያድጋል ማለት ነው። ከ200፣ ከ300፣ ከ400 በላይ ቃላት ባወቃችሁ ቁጥር እንግሊዘኛ ለመናገር በጣም እየቀረባችሁ እየቀረባችሁ ነው የምትሄዱት። 1000 ከደረሳችሁ ደግሞ fluent ወደ መሆን ደረጃ ትደርሳላችሁ። So ተስፋ ሳትቆርጡ vocabulary ዎችን፣ word ኦችን ማጥናት ጀምሩ። Word ና ቃላቶችን ከጨረስን በኋላ ደግሞ ወደ grammar እንሄዳለን ማለት ነው። So ለዛሬ ይህን ይዤላችሁ ነው የመጣሁት። ከወደዳችሁ subscribe ማድረጋችሁን እንዳትረሱ። Like እና subscribe አድርጉ። የሚቀጥለው ደግሞ አረብኛ ትምህርት ይዤላችሁ እመጣለሁ። እስከዛው ሰላም ቆዩ። Bye።